አንተ የሚባለው እውነት ነው። አንተ ነህ ደረሰን የበላኸው? ስለዚህ ጉዳይ መወያየት አልፈልግም። የመጣሁት አልበሜን ለማስተዋወቅ ነው። ድሮ እንደ ጅብ ነበር የምጮኸው። ያንን ሲሰሙ ድምፅህ ጥሩ ነው ለምን አትዘፍንም አሉኝ። እንደዛ ነው ዘፋኝ የሆንኩት።
በዚህ ሌሊት የሰው ቤት ምን ልታደርጉ ነው የገባችሁት? ኧረ በህግ አምላክ አልሰረቅንም አልኩ እኮ። ምሽቱን ጅብ እንዳይበላን ስለፈራን ነው ሰው ቤት የገባን።
አያገባኝም። ምንም ሆነ ምን ዛሬ እዚህ ነው የምታድሩት። ያገኘሁትን ገንዘብ እንዳለ ሰጥሃለሁ። ለጓደኛዬ ምግብ አምጣለት። ምንም አልቀመሰም። ደበበ ደበበ፣ አይዞክ አይዞክ ጓደኛዬ ወንድሜ። ለምንድን ነው ይህን ያህል የምታለቅሰው? ሆዱ ጉር ሲላሰማው ረሃብ ከሚገለኝ በልተህ አሳርፈኝ ማለቱ እኮ ነው። ደበበ ደበበ፣ አይዞክ አይዞክ ጓደኛዬ ወንድሜ። ወይ ትዘፍናላችሁ ወይ የሻማ ትወርዳላችሁ። ኧረ ተረጋጋ፣ ችግር የለውም። የአህያ ቅልጥም የሚል ለደበበ የገጠምኩት ዘፈን አለ፣ እሱን እዘፍናለሁ። የአህያ ቅልጥም ይጣፍጣል!
እንዴት
የደበበ ቅልጥም ኦ ኧረ በባዶ ሆዴ መዝፈን አቃተኝ እኮ።
እንዴ!
በቃጽ ሁሉ ጌምስ ላይ የሰራነው ብር አለት፣ እሱን እንሰጣችኋለን። እንደዛ ይሻላል። እንዴ ወይዘሮ አበራሽ፣ ከመቼ ጀምሮ ነው እስር ቤት ያለ ሰው በፍርፍር የሚጠየቀው? ደበበ ስማልኝማ ይሄን ጉድበ።
ዝም በል። ይሄን ከፈራችሁ ማን የሰው ቤት በማታ ግቡ አላችሁ? አይ አርፈ የሰጡህን ብላ።
እንደውም ታዩ እኔና ደበበ ትናንት ተስማምተናል እኮ። መጀመሪያ እኔ በላዋለሁ፣ ከዛ እሱ ይበላኛል። ወንድማማቾች ነን እስከ ሞት ድረስ።
አፈር ብላ።
ደበበን በልተሃል? ደበበን አልበላሁም። በዚያ ቀን ደበበ ማታ ቤቴ ፊልም ላይ መጥቶ ነበር። እኔ ግን ከሽንት ቤት ስመለስ ደበበ ተሰወረ። ማመን አቃተኝ። ሁለቱንም ወገኖች ሰምቻለሁና ነፃ አደርግሃለሁ። በጣም ንጹህና ተግባቢ ትመስላለህ። እኔ ራሴ ሃይና ነኝ፣ ስለዚህ እረዳሃለሁ። አህዮቹ በዳኞች ችሎት የምከሰስ መስሏቸው ነበር። ዳኛው ጓደኛዬ መሆኑን አላወቁም ነበር።
በስልጣንህ ወዳጆችን እየረዳህ ነው ተብለሃል። እንዴት ምላሽ ትሰጣለህ?
ከማን ጋር እንደምትነጋገሪ አታውቂም። ዘበኞች ኑና ያዟት። አሁን መጽሐፍዎን ለመጻፍ ብዙ ጊዜ አለዎት። አምስት በላይ አህዮችን ለተሻለ ትምህርት ስራና ብሩህ ተስፋ ወደ ውጭ ሀገር ልኬያለሁ።
ወንድሜ እስቲ ስጋ ቶሎ በል፣ አጥንት እንዳይበዛው። አታስብ ወንድሜ፣ ያበደ ስጋ ነው። ስንት ኪሎ ላርግልህ? አልተመዘንክም እንዴ? ምን ትቀባዝራለህ? ስንት ኪሎ ስጋ እንደምትፈልግ ንገረኝ። ስጋ ሻጩ የት ሄዶ ነው ስጋዬን ሳይሰጠኝ? ደንበኛ በክብር የማይስተናገድበት ሀገር ስራውን ብቶ የት ሄዶ ይሆን?
ይብቃል! የአህዮች ጥቃት በቃ ሊባል ይገባል። ከዚህ በኋላ ዝም አን
ወንድም አህዮቻችንን እየጨረሱ ያሉ አካላት አሉ። እኔም ወንድሜን ደረሰና አጥቻለሁ። ደበበ አይዞክ አይዞ ጓደኛዬ። ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስትን ያደረው እኮ። አይዞህ መድኃኒት እየወሰደ ነው። በቅርቡ ይድናል። ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጨክነን እንብላውና እናሳርፈው።
ይቅርታ ጌታዬ፣ መታወቂያ ጠፍቶብኝ አዲስ ለማውጣት ነበር።
የጠፋውን መታወቂያ ፎቶ ኮፒ አምጣ።
መታወቂያው ስለጠፋ አይደል እንደዚህ የመጣሁት? እንዴት ነው ኮፒ የማደርገው?
ፎቶኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብን መታወቂያ ፈልገህ አግኝ። ከዛ ፎቶኮፒ አድርገና። እንዴ ያሞታል እንዴ እናቶትንና ምንድን ነው የሚቀባጥሩት?
ዛሬ ማሞና ቤተሰቦቹን እዚህ የሚያምር ቦታ ይዣቸው መጥቻለሁ። አያችሁ አይደል እንዴት እንደሚመገቡ ደስ ሲሉ። ደሮም እኮ ካልተንከባከቧት እንቁላል አጥልም።
Hello ጋሼ፣ ከነማሞ ጋር ጫካ ነኝ። ቶሎ ብለህ እና ልጆቹን ትጠብቃለህ።
ልጆቹን አደራ። እኔ ማሞን የሆነ ቦታ ወስጄ አጫውተዋለሁ። በጣም ርቦኛል።
እሽ አለቃዬ።
እኔና ማሞ እሳት እንሞቃለን። After a little talk አሪፍ እራት እንሰራለን።
እዩት እስኪ ጓደኛዬን፣ በጣም የዋህና ምስኪን ነው። እኔም በጣም ያምነኛል፣ እኔም አከብረዋለሁ።
ሌላው ሆያ ሆዬ ይጨፍራል። እኔና ማሞ ግን እሳት እንሞቃለን። አሁን ደግሞ እንቅልፉ ስለመጣ መተኛት አለብን። ነገ ጦት አሪፍ ቁርስ እንበላለን። ወይኔ ማሞ፣ እኔ ድፍት ልበልልህ፣ የት ሄድክብኝ?
አብረን ተኝተን ጦት ግን አልተነሳክም። ለቤተሰቦቹስ ምንን ብዬ ነው የምናገረው?
እባካችሁ ካያችሁ ንገሩኝ፣ ወረታውን እከፍላለሁ አደራ። Guys በ comment ኳ ይሄ አማኑኤል እብዶች ሆስፒታል ነው።
አዎ።
አጉላላቸው የሚባል ታካሚ ያላችሁ?
እባክዎ መስመር ላይ ቆዩ፣ አይቼ ልመለስ። ታኳሚ አጉላላቸው ትናንት ምሽት አጥር ዘሎ አመለጠጥ። ማን ልበል?
እኔ ነኝ አጉላላቸው። መውጣቴን ለማረጋገጥ ነው የደወልኩት።
እግዚአብሔር ይመስገን ዛሬ ማክሰኞ ነው። የምጠጣው መ በሚጀምሩ ቀናት ብቻ ነው። ማክሰኞ፣ መዕሮብ፣ መሐሙስ፣ መዓርብ፣ መዕዳሚ።
አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል።
No, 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 no.
አንድ ተራ ዱርዬ 4 ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል እነገዱ የራሳቸውን ህዝብ፣ የተወለዱበትን አካባቢ ህዝብ ነው እያስጨረሱ።
ማን ልበል ስሞትን? እመቤት?
አዳነች።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ውበት፣ ግንባታ።
አብይ አህመድ ድንክ ነው። የፖለቲካ ድንክ፣ የሁሉም ነገር ድንክ ነው።
አረ brother የሌለ ቸግሮኝ ነው። አንድ 200 ብር ወዬ በኛ።
አንድ 200 ብር ወይ።
እ?
አንድ 200 ብር ወይ።
Kasongo yeye.
That embraces the education, health, nutrition, and the academic year of 2019, among others. ጁንታ አሸባሪ ቡድን ትላንት በድብቅ ሲሰራ የነበረውን ዛሬ በይፋ ኢትዮጵያ
ጠዋት ላይ አማራ፣ ከሰዓት ኦሮሞ፣ ማታ ላይ ነው ትግሬ። ተባብረን እናጥፋው ይህንን ጉማሬ፣ ይወገድ ይሄ ጉማሬ።
እየረበሽካቸው ነው እኮ።
የራሳቸው ጉዳይ። ሙሉን ቀኑን ስትኛ ነበር። እነሱ ለምን ቤት ተወኝ ውጭ ሄዱ?
እንዴት እየሄደ ነው?
ገርሟል። እስካሁን iPhone 16 Pro Max አልገዙልኝም።
በቂ እንቅልፍ አገኘ?
የምን እንቅልፍ? ዛሬ ደግሞ Mom ና Daddy script ኡን ይለማመዱ ስላደሩ መተኛት አልቻልኩም።
ማታ ለምን አልተኛም?
Mommy ና Daddy አዲስ ልጅ ለማምጣት እየረበሹኝ ስለነበር።
ሃሎ።
ፖሊስ ባካችሁ በፍጥነት ኑ፣ Mommy ና Daddy እየተጣሉ ነው።
ቅርምልክ።
ውሃ የሚመስለው ነገር ሲተኩሱብኝ እኔን እንኳን ሳይጠይቁኝ ሰብአዊ መብቴን ጥሷል፣ በህግ መጠየቅ አለባቸው።
8 ወር ስትሆን ምን መስራት ትፈልጋለህ?
የነማ ቤት አሁን እኮ ነው የተወለድኩ። ተረጋጊ እንጂ።
ለተከታዮች ጸሎት።
እግዚአብሔር ሆይ ንጹሕና የቄና ልብ ስጣቸው።
8 ወር ስትሆን ምን መስራት ትፈልጋለህ?
የነማ ቤት አሁን እኮ ነው የተወለድኩ። ተረጋጊ እንጂ።
ለተከታዮች ጸሎት።
እግዚአብሔር ሆይ ንጹሕና የቄና ልብ ስጣቸው። መልሱኝ። አባቴ የዲኤንኤ ምርመራ እየጠየቀ ነው። እኔ እሱን አልመስልም።
እንዴት ተፈጠርክ?
እናቴ እኔን ለማምጣት 9 ወር ነው የፈጀባት። አባቴ ግን ቢበዛ ቢበዛ 30 ሰከንድ ነው።
ለምን እስከ ወዲህ አልተኛም?
እንዴት ልተኛ? Daddy አልጋውን ወሰደ። በዛ ላይ ደግሞ በፈሱ ታፈንኩ። መቀመጫው
ተቀዷል እንዴ? ስትወልድ እንዴት ነበር?
አይኔን ስገልጥ ዶክተሩ መታኝና አስነጠሰኝ። ከዚያ ጀምሮ ነው ምግብ መብላት የጀመርኩት።
ምን ያስከፋሃል?
Daddy ሁሌም Mommy ን መታ መታ እናርግ እያለ ሲጨቃጨቃት ብቸኛ ልጅ መሆን ፈልጌያለሁ። ግን ምን ማድረግ እችላለሁ?
ምን ተሰማህ?
ያ ጨቋኝ ዶክተር ሀሳቤን ከውስጤ ነቅሎ ለማውጣት እየሞከረ ነበረ መሰለኝ ጭንቅላቴን ሲጎተው የነበረው።
ወዴት እየሄድክ ነው?
አያቴ ቤት። ሆዴ ሞልቶ እስኪ ተንፈስ ብዬ እመለሳለሁ።
ለቤተሰብ መልእክት?
ከጠን ወር በፊት እኔን ለመፍጠር ያዙኝ ልቀቁኝ ከሚትሉ ምን አለበት Love Island ን ቢታዩት።
የምታስታውሰው?
ማህፀን ውስጥ ረጅም የሆነ ነገር ይነካካኝ ይወጋኝ ነበር። ምን እንደሆነ ባላቅም አልተማመንኩትም።